በእርሷ ደስ ይበለን በሰንበተ ክርስቲያን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አድማጭ ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን ስርጭት ተዘጋጅቶ የቀረበላችሁ ቅኝት የተሰኘው መርሃ ግብራችን ነው። የዛሬው የቅኝት መርሃ ግብራችን በአዲስ አበባ ሀገረ ስብከት መንበረ ጸባዖት ቅድስት ሥላሴ ካቴድራል ይሆናል። ቆይታችሁ ከኛ ጋር እንዲሆን በታላቅ አክብሮት እንጋብዛለን። የመካከለኛው ዘመን የኢትዮጵያ ታሪክ በቤተ ሃይማኖትም ሆነ ቤተ መንግስት በቀጥታ የሚወስደን ወደ ወሎ ወረኢሉ ለመሆኑ ብዙ የታሪክ መዛግብት ያስረዳሉ። ከእነዚህም ጥቂቶቹ ኢትዮጵያዊው የታሪክ ጸሐፊ ተክለ ጻድቅ መኩሪያ የግራኝ አህመድ ወረራ፣ አረብ ፋቂህ የጻፈው ፍትህ አልሀበሻ፣ የአውሮፓዊው ጸሐፊ አልቫሬዝ ጥቂቶቹ ምስክሮች ናቸው። ታዲያ እነዚህ ጸሐፊዎች ሁለቱ የአይን ምስክር ሲሆኑ በጽሑፋቸው ካሰፈሯቸው የምድረ ወሎ ታሪክ መሃል አእምሮን ያዝ አድርጎ ያ የትናንት የታሪክ ከፍታ ዘመን ዛሬ የት ገባ እንድንል የሚያስገድደን የወረኢሉ መካነ ሥላሴ ቤተ ክርስቲያን ነው። የቤተ ክርስቲያኑ ሕንፃ ኪን፣ የታነጸበት የከበሩ አእባን፣ አዕማድ፣ ግድግዳው የተለበጡበት ወርቅና ሌሎች የከበሩ ማዕድናትን ነገር ስናስብ እጅግ የሚገርም ነው። ምንም እንኳን ያ ሕንፃ ቤተ ክርስቲያን በወቅቱ በግራኝ ቢወድምም ካህናት የቦታውን ታሪክና ጽላቱን ሌሎች ንዋየ ቅድሳትን በመያዝ ወደ ምድረ ሸዋ በመምጣት በተለያዩ ቦታዎች ጽላቱን ይዘው ሲዘዋወሩ ቆይተዋል። በመጨረሻ አሁን ወዳለበት አዲስ አበባ መንበረ ጸባዖት ቅድስት ሥላሴ እንዴት እንደመጣ የካቴድራሉ አስተዳዳሪ ክቡር ሊቀ ሥልጣናት ቆሞስ አባ ሲራክ አድማሱና የካቴድራሉ ሰራተኛ መጋቤ ጥበብ አእምሮ ወዳጅነህ እንዲህ ነገሩን።
አዲስ አበባ እንግዲህ ያው መንግስት አንደኛ ከተማዋ እንድትጸናለት ነው። ሁለተኛ መንግስትዎት እንዲጸና ነው። በራእይ እንግዲህ ተገልጾላቸው እግዚአብሔር ነው ያሳያቸው ያ ባህታዊ። ደገኛው ንጉሥ አጼ ምኒልክ ደግሞ ከእግዚአብሔር ጋር የነበራቸው ቁርኝት ያው ታሪካቸው እናንተም ስለምታውቁት ጆሮአቸው ምስጋና ሳይሰማ፣ ዕጣን ሳያሸቱ፣ ቤተክርስቲያን ኪዳን ሳይሰሙ ዳዊት ሳይደግሙ አይውሉም ነበር ይባላል። እሳቸውም ንግስቲቱም ጠዋት ኪዳን ሳይሰሙ ስለማይውሉ አባቶችን ከገዳም አምጥተው ስዕል ቤት አድርገው በዛች ቦታ ላይ ኪዳን እያስደረሱ ዕጣን እያሳጠኑ ጠዋት ጸሎታቸውን አድርገው አዲስ አበባ ንጉሠ ነገሥቱ ቤተ መንግስታቸውን 4 ኪሎ እዚህ ማዕከሉ ቦታ ሲያደርጉ ዝም ብሎ አይደለም ማለት ነው። በእግዚአብሔር እንዳሁን እንዳለው ባህታዊ ሳይሆን በእግዚአብሔር በተቃኙ ትክክለኛ ራእይ በሚያዩ ትክክለኛ ለእግዚአብሔር በተገዙ ባህታውያን ድምፅ ሰምተው ነው ታቦቱን ሊያስተክሉ የቻሉበት። ታቦቱ እንዴት ተተከለ፣ ከየት መጣ፣ ቦታው የማን ነበር የሚለውን ደግሞ እንግዲህ እንሄድበታለን ማለት ነው። በመጀመሪያ ቦታው አዛዥ አማኑኤል የሚባሉ የራሳቸው የንጉሱ ቢትወደድ የነበሩ ናቸው። ከዚያ የአዛዥ አማኑኤል ቦታ ስለነበረ መጀመሪያም ከእሳቸው ከሚኖሩበት እልፍኝ ውስጥ ነው ታቦቱን ያስገቡት። መጀመሪያም ባህታዊ ሲነግሯቸው የስላሴን ታቦት ቦታውንም መካነ ስላሴ ይበሉት ብለው ነው የነገሯቸው የነበረውና ቅዱስ ባለወልድ የተመሰረተው ዋናው በጥቅሉ በንጉሠ ነገሥቱ በአጼ ምኒልክ በ1883 ዓመተ ምህረት በዘመነ ሉቃስ ታህሳስ 22 ቀን የአዛዥ አማኑኤል የንጉሠ ነገሥቱ ቢትወደድ የነበሩት የአዛዥ አማኑኤል ቦታና እልፍኝ መኖሪያ የነበረውን እሱን አጽድተው በዓል ሰርተው ታህሳስ 22 ቀን ታቦቱን አስገቡ። ከዛ ጊዜ ጀምሮ እንግዲህ ያው ጸንቶ ይኖራል ማለት ነው። የተለየ ታሪኩ እንዴት መጣ ታቦቱ ከሆነ ከዚያ በኋላ ንጉሠ ነገሥቱ ያው መጀመሪያ በዚሁ ባህታዊው አስፈልጉልኝ ነው ታቦቱን፣ የስላሴን ታቦት ከየት ላምጣው፣ ከየት እንትን ልበል ሲሉ እንግዲህ ወረኢሉ ወሎ ውስጥ ነው መካነ ስላሴ የሚባል በግራኝ መሐመድ ፈራርሶ የነበረ በጣም በ300 ሊቃውንት ታሪኩ በዘጋቢ ፊልም ላይም ተቀምጧል። እዚሁ በካቴድራላችን አለ። ከዚያም ልትወስዱ ትችላላችሁ። መካነ ስላሴ የሚባለውን ከግራኝ ወረራ በፊት ትልቅ በሀገራችን ትልቅ ገዳምና ትልቅ ደብር የነበረ ነውና በ12 መንበር የሚቀደስ ነበር ይላሉ። 300 የሚያክሉ ሊቃውንት እና ካህናት መነኮሳት ነበር የሚያገለግሉት ይባላሉ። በጣም የህንፃ አሰራሩም ቅርጽ በጣም የተለየ ነበረ፣ ልክ እንደ ታላላቆቹ ከጥንት። ስለዚህ በግራኝ መሐመድ ጊዜ ፈራርሶ ስለነበረ በአንድ ባህታዊ ታቦቱ በዋሻ ውስጥ ይኖር ነበረ። ከዚያ ነው እንግዲህ በባህታዊው ራእይ በባህታዊ ፍለጋ ፈልጉልኝ አስፈልጉልኝ ብለው ተወዶቻቸውን ልከው ባህታዊውን እንትን ብለው አስመጥተው ቦታ እስከሚያገኙ ድረስ የት አስቀምጠውት ነበር ይባላል። ሙሎ የሚባል በዚህ በሆለታ አልፎ የንግስት ዘውዲቱ የርስት ቦታ ተብሎ የተሰጣቸው ነበርና በዚያ አስቀምጠውት ነበረ። ባለወልድ ቤተክርስቲያን አለ መሰል እዚህ አካባቢ በዚያ ነበር ያስቀምጠው ለተወሰነ ጊዜ። የንግስት ዘውዲቱ የልጃቸው የንግስት ዘውዲቱ ቦታ ነው። ከዛ አስቀምጠውት እዛ ባለወልድ ቤተክርስቲያን ጋር ደርበው አስቀምጠው ከዚያ በኋላ ይህንን ቦታ ሲያስተካክሉ ከአዛዥ አማኑኤልም ጋር ተነጋግረው እንትን ሲሉ ከዚያ ነው አምጥተው ወደዚህ።
እንግዲህ ፊት ለፊት ካለው ስነሳ ቅድስት ሥላሴ መካነ ሥላሴ ቅድስት ሥላሴ ካቴድራል ያሆኑ ቀደም ሲል መካነ ሥላሴ ታቦቱ ለመጀመሪያ ጊዜ መጥቶ ወደዚህ የተተከለበት ምክንያት በ1900 መጀመሪያ ታቦቱ ቀደም ሲል የነበረው ከደቡብ ወሎ ክፍለ ሀገር ወረኢሉ መካነ ሥላሴ ከሚባል ቦታ የነበረ ሲሆን ከዚያ በዮዲት ወረራ ምክንያት ታቦቱን ወደዚህ የነበሩት ሊቃውንት እያሸሹ ሲመጡ ከሰሜን ሸዋ እንደገና እየደረሰች ስትመጣ ወደ እንጦጦ መናገሻ ማርያም ካስቀመጡት በኋላ አጼ ምኒልክ መጨረሻ ላይ እንግዲህ እነ ደብረ ቀራንዮን እነ ኡራኤልን እንጦጦ መንበረ ፀሐይን እንጦጦ ራጉኤልን በተለያየ ዓመተ ምህረት ከመሰረቱ በኋላ ህልም አለሙ። ህልም ሲያዩ የአጼ ምኒልክ ሕይወት በአብዛኛው ጊዜ የሚመራው በአባቶች ምክር በባህታውያን ምክር ስለነበረ አንድ ህልም አለሙ ይባላል። በአንድ ያየው ከመናገሻ ጋራ መድኃኔ ዓለም ተነስተው ሶስት እርግቦች ክንፋቸው ነጫጭ እርግቦች እያርገበገቡ ወደዚህ መጡ። መጥተው እዚህ ማዶ ላይ አረፉ የሚል ህልም አይተው ይህንን ባህታውያን ሲጠይቁ ባህታውያኑ የስላሴ ታቦት እርግቦቹ ከተነሱበት ቦታ ላይ ተነስተው ወደዚህ የስላሴ ቦታ ላይ ያለ መሆን የስላሴ ታቦት ጽላት እንዳለ ይጠይቁ ሲባሉ አዎ የስላሴ ጽላት አለ ተባለ። እዚያ ሲያስጠይቁ ከመካነ ስላሴ ደቡብ ወሎ የጽላቱ ስም ዝጽላት ዘመካነ ስላሴ የሚል ስላለበት እሱን አምጥተው ቦታውን የአሁኑን ባለወልድ ቤተክርስቲያን በታቦቱ ስም መካነ ስላሴ ብሎ በመሰየም ወደዚህ በ1883 ዓመተ ምህረት እንደመሰረቱት ይነገራል። ህልም ያለሙት ንጉሱ ናቸው። ያለሙትን ያዩትን ህልም ግን የነገሯቸው ለባህታውያን ነው። ባህታውያኑ የስላሴ ጽላት እዚያ ቦታ ላይ እንዳለ ይጠይቁ ብለው ሲጠይቁ አለ አሏቸው። ጽላቱ ከዚያ ሲታይ ዝ ጽላት ዘወረኢሉ መካነ ስላሴ የሚል ጽሑፍ አለበት። ያን አምጥተው ቦታውን የዚህ አሁን ያለንበትን የባልወልድ ቤተክርስቲያን በታቦቱ ስም መካነ ስላሴ ብለው በመሰየም ጽላቱን እዚሁ ቦታ ላይ አስቀመጡ።
የመካከለኛውን ዘመን ስያሜውን ሳይለቅ መካነ ስላሴ ተብሎ የተተከለው ቤተ ክርስቲያን ወደ መንበረ ጸባዖት ቅድስት ሥላሴ ስያሜው በማንና መቼ እንደተቀየረ የደብሩ ዋና ጸሐፊ ክቡር ላእከ ሰላም ቀሲስ ሽታው ብርሃኑ ይሄን ነገሩን።
አመሰራረቱ በንጉሱ በአፄ ኃይለ ሥላሴ አማካኝነት ነው። ታህሳስ 15 ቀን 1924 ዓመተ ምህረት ነው የተመሰረተው። ምስረታው ያው በንጉሱ አማካኝነት ነው። ያው ነገስታቱ እንግዲህ እያንዳንዱ በሚሾሙበት ጊዜ የራሳቸውን አሻራ አሳርፈው መሄድ ይፈልጋሉ። ለስማቸው መጠሪያ፣ በተለይም ደግሞ የመንበረ ጸባዖት ቅድስት ሥላሴ ካቴድራል አምልኮት ከሚፈጸምበት ባሻገር ብዙ ማህበራዊ ጉዳዮችን ያከናውናል። በቅርስነቱም በቱሪዝሙ ዘርፍ ለሀገራችን ከፍተኛ አስተዋጽኦ ያበረከተ ነው። አሰራሩም ህንፃው ቅርስ ነው። ለሀገሪቷም ከፍተኛ የገቢ ምንጭ ሆኖ ሲያገለግል እንዳሁኑ የቱሪስት የሚጎበኞቻቸው ቦታዎች እንደዚህ ባልተስፋፉበት ወቅት ፈረንጆቹ ከአየር መንገድ መጥተው በቀጥታ መንበረ ጸባዖት ቅድስት ሥላሴ ነበር የሚገቡት። ስለዚህ ንጉሱ ይሄን የመሰረቱበት ዋናው ምክንያት ካቴድራሉ በእሳቸው ስም ይጠራል። ነገስታቱ በአጠቃላይ በሀገራቸው ላይ ሲኖሩ ስም የሚያስጠራ ስራ ሰርተው ያልፋሉ ማለት ነው።
በሀገራችን ካሉ ህንፃ አብያተ ክርስቲያናት በኪነ ህንፃው ልዩ የሆነው መንበረ ጸባዖት ቅድስት ሥላሴ ህንፃ ቤተ ክርስቲያን በማን እንደተሰራ የደብሩ ዋና ጸሐፊ ክቡር ላእከ ሰላም ቀሲስ ሽታው ብርሃኑ አክለው ይሄን ገለጹልን።
ህንፃውን የሰሩት ያው የውጭ ሀገር ዜጎች ናቸው የሚባሉት፣ ግሪኮች ይባላሉ። እንግዲህ በውል ባይታወቅም የመጀመሪያው phase በሶስት phase ተከፋፍሎ የተሰራው። የመጀመሪያው መካከል ላይ ያለው phase እሱን ሰርተው እንደጨረሱ ከዛ የህዝቡ ቁጥር እየበዛ የአማኙ ቁጥር እየበዛ ሲመጣ ወደ ሰሜን ያለው ተጨመረ ነው የሚባለው። ከዛ አሁንም ደግሞ የህዝቡ ቁጥር እየበዛ ሲል ወደ ደቡብ ያለው ተጨመረ። በሶስት phase ነው የተሰራው እና እንደውም አሁን የህንፃውን ጥገና እየሰራ ያለው የቫርኔሮ ኮንስትራክሽን ነው። ባለቤቱ ቫርኔሮ መጥተው አንደኛውን ክንፍ አባቴ ነው የሰራው፣ ታሪክ ደግሞ ተደገመ ብለው ሲናገሩ ሰምቻለሁ እኔ በዚህ ባለፈው። እና ያው የውጭ ዜጎች ናቸው። በዚህ በቅርስ ነክ ስራ ላይ ያን ጊዜ የኛ በሀገራችን እንዳሁኑ አልተስፋፋም። በቅርስ ነክ ላይ ያሉትን ስራዎች እንደዚህ ቅርጻ ቅርጽ የሆኑ ነገሮች፣ በእንጨት ስራዎች እነዚህ ባንያኖች፣ ግሪኮች፣ አርመኖች እነዚህ የመሳሰሉት ናቸው ይሄንን ስራ የሚሰሩት። ዞሮ ዞሮ የውጭ ዜጎች ናቸው የሰሩት ማለት ይቻላል።
የመንበረ ጸባዖት ቅድስት ሥላሴ ካቴድራል መካነ ሥላሴ ተብሎ በዳግማዊ አጼ ምኒልክ ከተመሰረተ 40 ዓመታት ገደማ በኋላ 1924 ዓመተ ምህረት በንጉሱ አጼ ኃይለ ሥላሴ መንበረ ጸባዖት ቅድስት ሥላሴ ካቴድራል ተመስርቶ ወዲያው የገጠመውን ብሔራዊ ፈተና የደብሩ ዋና ጸሐፊ እንዲህ ሲሉ ነገሩን።
ህንፃው እንግዲህ በ1924 ዓመተ ምህረት ተመስርቶ እየተሰራ እያለ በ1928 ዓመተ ምህረት ጠላት ሀገራችን ወረረን። በዛን ጊዜ ንጉሱም ተሰደዱ። ወደ ጀኔቭ ሊያመለክቱ ሲሄዱ ያ ስራ ተቋረጠ። ከ5 ዓመት ቆይታ በኋላ በ1933 ዓመተ ምህረት እንደገና ተመልሰው በድል ወደ ሀገራቸው ወደ መንበረ ክብራቸው ሲመለሱ የተቋረጠውን ህንፃ ቤተክርስቲያን በቁጭት በመነሳሳት በ33 ጀምረው በ36 ዓመተ ምህረት የመጀመሪያውን phase አጠናቀው ለህዝበ ክርስቲያኑ አገልግሎት እንዲሰጥ አደረጉ። ከዛ በኋላ ነው እንግዲህ በ phase በ phase ያው ሁለቱ ግራና ቀኝ የህዝበ ክርስቲያኑ ቁጥር እየበዛ ሲሄድ አሁን ያለበትን ደረጃ እንዲይዝ ያደረጉት በሶስት phase ነው የተሰራው ማለት ነው። መንበሩ ሶስት ነው ያለው። ቅኔ ማህሌቱ በዓመት በዓል ጊዜ መሬት ነው የሚደረገው የህዝብ ቁጥር ስለሚበዛ። የዘወትር ደግሞ የቅኔ ማህሌት ሚዛኒ የምትባል ወይም ፎቅ፣ አነስተኛ ፎቅ አለች። እዛ ላይ ማህሌት ይቆማል። በግራ በቀኙ ሴቶች ዞረው በደቡብ በኩል፣ መኳንንቱ ደግሞ በፊት ለፊቱ በኩል እንዲህ ወደ ጥጉ ላይ ደግሞ ሄዶ ቅኔ ማህሌቱ ይሆናል። በአጠቃላይ በውጭ ሀገር system ነው የተሰራው። እንግዲህ የቤተክርስቲያናችን አሰራር ሶስት አይነት ነው። እኛ እንደ አምልኮታችን አንደኛ ዋሻ፣ ክብ፣ ሰቀላ የሚለው ነው። ይሄ አሁን በሰቀላ መልክ የተሰራ ነው እና አገልግሎቱ በስፋት ቤተ መቅደሱም ሰፊ ነው። ሶስት መንበር ያለው ነው። በአጠቃላይ
መካነ ሥላሴ በንጉሠ ነገሥቱ ቀዳማዊ አፄ ኃይለ ሥላሴ ወደ መንበረ ጸባዖት ቅድስት ሥላሴ ካቴድራል በስያሜና ቦታ ዝውውር ሲያደርግ የጥንቱ ቤተ ክርስቲያን ምን እንደሆነ ክቡር ሊቀ ሥልጣናት ቆሞስ አባ ሲራክ አድማሱና መጋቢ ጥበብ አእምሮ ወዳጅነህ ከታሪክ ማህደር ይሄን ዘከሩልን።
በዓለ ወልድ ያው ጥንታዊ ታቦት ቢኖርም የመጀመሪያው መካነ ሥላሴ ነው። መካነ ሥላሴ ሥላሴዎች ናቸው። አሁንም የተለያየ የተነጣጠለ ነገር የለም። አብ፣ ወልድ፣ ያው ሁለት ሥላሴዎች ናቸው። ከዛ መካከል ወልድ ደግሞ ባለ ወልድ ነው። ያንን አስተባብረው
ግርማዊ ቀዳማዊ አፄ ኃይለ ሥላሴ ከነገሱ በኋላ ደግሞ ካቴድራሉን ሰርተው ይህን የሥላሴን ጽላት ወደ ላይ ካዛወሩ በኋላ በቅዱስ ባለወልድ ቤተክርስቲያን ላይ ማነው ሰሜን ሸዋ ላይ ከንጉሱ የትውልድ መናገሻ ቦታ ብዙ ያራቀ በወለድ ባለ እግዚአብሔር የሚባል የባለወልድን ቤተክርስቲያን አምጥተው ከታች ተኩበት። የባለወልድ ቤተክርስቲያን አመሰራረትና አሁን ያለው ሁኔታ ይህን ይመስላል። ግርማዊ ቀዳማዊ ኃይለ ሥላሴ ቀደም ሲል ከዚያም ንጉሠ ነገሥቱ ከአንኮበር ብዙ ያራቀ ከሚጣቃ ማኑኤል ከፍ ብሎ የሚገኝ ቦለድ ባለ እግዚአብሔር የሚባል ቦታ ላይ አለ። ከዚያ ላይ የባለወልድን ቤተክርስቲያን አምጥተው እዚያ ቦታ በማስቀመጥ አስቀመጡ ይባላል። በዚህ መሰረት ነው ይህን ነገር እስካሁን ድረስ እየተጠራበት ያለው። በዛ መሰረት በጽላቱ ስም መካነ ሥላሴ ተብሎ ይጠራል። ባልወልድም ከዛ ታቦቱ ከመጣ በኋላ ባልወልድ ከታች ሆናን ሥላሴ ወደ ካቴድራሉ ተዛውረዋል ማለት ነው። እንግዲህ ይህ ከዚህ ከመጣ በኋላ የንጉሠ ነገሥቱ በ1883 ዓመተ ምህረት ይህን ቤተክርስቲያን ካቋቋሙ በኋላ እና አለቃ ገብረሃና ያገለግሉ ነበር። በወቅቱ ቤተክርስቲያኑን የሚያስተዳድርላቸው ሰው ሊቃውንት ፈልጉ ብለው ፈለጉ። ከአራቱም ማዕዘን እና አለቃ ገብረሃናም ተወዳዳሪ ነበሩ። መጨረሻ ላይ ሲፈለግ በክህነታቸው፣ በአገልግሎታቸው፣ በሰብናቸው፣ በሊቅነታቸው ከቡልጋ አካባቢ አሉ የተባሉ አለቃ ወልደ ያሬድ ኤላሪዮን የሚባሉ ሊቅ ትልቅ ሊቅ ስለነበሩ እሳቸው በንጽህናቸው፣ በቅድስናቸው፣ በስነ ምግባራቸውም በትምህርታቸውም ተረጋግጦላቸው ከዚያ በአለቃ ወልደ ያሬድ ኤላሪዮን የመጀመሪያ አስተዳዳሪነት ተመስርቶ እዚሁ ይተዳደሩ ነበረ። እሳቸውም በዚሁ ላይ ኑረው በዚሁ ቦታ ላይ አርፈው ተቀብረዋል ከቤተሰቦቻቸው ጋራ። ፎቶግራፋቸውም በሙዚየም ያለ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት በቤተ ክርስቲያን ውስጥና አውደ ምሕረት የሚደረጉ መርሃ ግብራት ካሉት ብቸኛው መፈጸሚያ ቤተ ክርስቲያን መንበረ ጸባዖት ቅድስት ሥላሴ።
እንግዲህ ቅድስት ሥላሴ ካቴድራል ያለው ተጓዳኝ ቅድም እንደገለጽኩት አምልኮት መፈጸሚያ ብቻ አይደለም። ያው ለሀገራቸው ትልልቅ ስራ የሰሩ ታዋቂ ሰዎች ይቀበሩበታል። ቅዱሳን ፓትርያርኮች ይሾሙበታል። በተለይ የፓትርያርክነት ስልጣን ወደዚህ ወደ ሀገራችን ከመጣ ጊዜ ጀምሮ ይሄ መንበረ ጸባዖት ቅድስት ሥላሴ ይሄንን አገልግሎት ይፈጽማል። ብፁዓን አበው ሊቃነ ጳጳሳት በአንብሮተ እድ የሚሾሙበት ነው። ፓትርያርኮችም ይሾሙበታል። በዓለ ሲመታቸውንም ያከብሩበታል። ታላላቅ በሚኒስቴር በፕሬዝዳንትነት የሰሩ የእምነቱ ተከታይ የሆኑት እዚህ ይቀበራሉ። እስካሁን ሀገራቸውን የመሩ ማለት ነው። አርበኞችም ለብቻ ከልለው ንጉሱ ወስነው ለብቻ አስቀምጠዋል። ነገር ግን ከዛም በላይ ለሀገራቸው ታላላቅ ስራ የሰሩ ሰዎች እዚህ ይቀበሩበታል። እንደዚህ አይነት ሴሬሞኒዎች ይከናወኑበታል። ተቀጸል ጽጌ መስከረም 10 ቀን እዚህ ነው የሚከበረው። ቅድም እንዳልኩት በሙሉ በዓለ ሲመት የጵጵስና ሹመት ሲደረግ ይሄ ካቴድራል ነው የሚያከናውነው። አሁን እንኳን እየተሰራ እያለ ስርዓቱና ሕጉን ታሪኩን መልቀቅ የለበትም ተብሎ በስራ ላይ እያለ አጽድተን ቅዱስ ፓትርያርኩ የካቲት 24 ቀን በዓለ ሲመታቸውን ሲያከብሩ እዚሁ ነው የተከበረው። ሌላ ጋር መሄድ የለበትም፣ ታሪኩን መልቀቅ የለበትም ተብሎ የገብረ ሰላም ለምሳሌ ወይም የሱር ቅዳሜ የምንለው በዓል እዚህ ነው የሚከበረው ሁል ጊዜ ማለት ነው። እና ከንጉሱ ጊዜ ጀምሮ ይሄ ስርዓት የተተከለ ነው። ይሄ ካቴድራል ሲመሰረትም ለእንደዚህ አይነት አገልግሎት እንዲሰጥ ታስቦ ነው የተሰራው።
እነዚህ አገልግሎቶች ይፈጸሙበታል።
መንበረ ጸባዖት ቅድስት ሥላሴ ካቴድራል ዛሬ በእድሳት ምክንያት አገልግሎቱ ወደ በዓለ ወልድ የተዘዋወረ ሲሆን ለዚሁ ሕንፃ እድሳት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ 10 ሚሊዮን ብር ሰጥቷል። ለሕንፃው እድሳት መጠናቀቅ ከቦታው ታሪክና ቅርስነት የተነሳ የሁሉንም ኢትዮጵያውያን ትብብር የሚጠይቅ ነው። ተነግሮ የማያልቀውን በውስጡ እምቅ ታሪክ የያዘው መንበረ ጸባዖት ቅድስት ሥላሴ ካቴድራል በቀጣይ ሌሎች የቦታውን ጥንታዊ ታሪክ ይዘን እንደምንቀርብ እያዘከርን የዕለቱን የቅኝት መርሃ ግብራችንን እዚህ ላይ አጠናቀናል።
በእርሷ ደስ ይበለን በሰንበተ ክርስቲያን።